ሰላም ለእናንተ ይሁን የተወደዳችሁ። ዛሬ ይዤላችሁ የምቀርበው ቡግርን እንዴት በቤታችን ውስጥ ማጥፋት እንደምንችል ነው። የጠየቃችሁ ልጆች ዛሬ መልስ እንደምታገኙ ተስፋዬ ነው። እንኳን ደህና ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። ቡግርን እንዴት እንደምናጠፋ ዛሬ አብረን እንመለከታለን። ከዛ በፊት ግን ቡግርን ከማጥፋታችን በፊት አንዳንዴ የምንበላቸው፣ የምንጠጣቸው፣ የምናረጋቸው ነገሮች ለቡግር አስተዋጽኦ እንዳላቸው እነግራችኋለሁ። በመጀመሪያ የምንበላው ጣፋጭ የምናበዛ ቸኮሌት፣ የጣፈጠ ነገር ምናምን የምንበላ ሰዎች መተው አለብን። ጣፋጭ በጣም ለቡግርን የማባባስ አቅም ስላለው ጣፋጭ የሚባልን ከት መጣል። በሁለተኛ ደረጃ ይሄ ወተት፣ ቂቤ ምናምን በምቾት ለምትኖሩ ሰዎች ማለት ነው፣ እሱን ማስወገድ ነው። ምክንያቱም ቡግር እንዲባባስ የሚያደርግ አንዱ እሱ ስለሆነ ማለት ነው። የወሊድ መከላከያ በጣም ቡግርን የማባባስ አቅም አለው። ስለዚህ ዶክተር አማክራችሁ ይሄ የወሊድ መከላከያ ቡግር እያወጣብኝ ስለሆነ እያባባሳብኝ ስለሆነ ይቀየርልኝ ምናምን ብላችሁ በመጠየቅ ቡግር ማባባሻውን መንገድ አንዱን ቆርጦ መጣል ነው። ሌላው ደግሞ የምንጠቀመው ለፊታችን ወይ ደግሞ ለፀጉራችን የምንቀባቸው ቅባታማ የሆኑ የውበት መጠበቂያዎች ካሉን አለመቀባት ነው። ምክንያቱም እሱ ራሱ አንድ የማባባሻ ዘዴ ነው። ሌላው በጣም ቀላል የሚመስል ምንም ላናስበው እንችላለን ብዬ የማስበው እኔ ራሱ ይሄን ሳየው በጣም የገረመኝ፣ ምክንያቱም ይሄን ጥያቄ ስትጠይቁኝ የጠየቃችሁ ልጆች ይሄን ለእናንተ መልስ ለመስጠት ብዙ ነገሮች ማየት አልነበረብኝ እና የተለያዩ website ኦች ማየት ስለነበረብኝ ሳይ በጣም surprise ያደረገኝ ነገር ይሄ ነው። በጣም ትልቁን ቦታ ይዞ ባክቴሪያውን ከአንድ ፊታችን ወደ አንድ ፊታችን የሚያጋባው የትራስ ልብሳችን ነው። ያልታጠበ የትራስ ልብስ ብሎም ትራሱ itself ማለት ነው። ትራሱ ራሱ አናጥበውም ትራሱን። ስለዚህ ብዙ ጊዜ ስለሚቆይ ንጹህ ትራስ ልብስ ሆኖ እላዩ ላይ ስንተኛበት ከስር ያለው ባክቴሪያ ወደ ላይ ይመጣል። ከዛ በኋላ ጉዳት ነው እና ትራሳችን ትልቅ በሽታችን ነው። ስለዚህ ከጤና አይበልጥም። የቆየ ትራስ ካለ መጣል፣ ጥሩ ከሆነ ማጠብ የምችሉ ከሆነ ትራሱን ማጠብ፣ የትራስ ልብሱንም ማጠብ፣ ቶሎ ቶሎ ማጠብ። ምክንያቱም ቡግራችንን ከዚህ ወደዚህ ከዚህ ወደዚህ እያጋባ ስለሚያስቸግረን ቡግራችንን ለማጥፋት ትልቁ አንደኛው እና ይሄ ስለሆነ ይሄ እንድትጠነቀቁ በአክብሮት እነግራችኋለሁ። ሌላው ቡግራችንን እንዲጠፋ ደግሞ የምናግዝበት አሁን የነገርኳችሁ ቡግራችንን የሚያባብስ ነገር ነው። አሁን የምነግራችሁ ደግሞ ቡግራችን እንዲጠፋ እንዴት ነው ደግሞ በማገዝ ያለብን። አንደኛው ውሃ በቀን ከ2 ሊትር በላይ ወይ ደግሞ ከ8 ብርጭቆ በላይ መጠጣት አለብን። ይሄ ትዕዛዝ መደረግ ያለበት ነው። ቡግር ያለው ሰው ብቻ ሳይሆን የሌለው ሰው ይሄን ማድረግ አለበት ብዬ አስባለሁ። በጣም ውሃ መጠጣት አለብን። ሁለተኛው በቀን ሁለቴ ፊታችንን ብንታጠበው ቡግር ያለብን ሰዎች በቀን ሁለቴ ብንታጠበው በጣም ቆንጆ ነው። ያው የምንታጠብበት ሳሙና የተመረጠ ቢሆን መልካም ነው። ከታጠብን በኋላ ምንም አይነት ክሬም ምናምን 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 ይሄ ኬሚካል የሆኑ ነገሮች ባንጠቀም በጣም ቆንጆ ነው። ከተጠቀምን coconut oil የኮኮናት ዘይት መጠቀም፣ ክሬም ወዘተ ወዘተ አትጠቀሙ፣ ተውት።
ለውጥ እስክታመጡ ድረስ ይሄን ነገር መተው አለባችሁ። ስለዚህ የ coconut oil ግዙ። ከዛ በኋላ የ coconut oil ተጠቀሙ። በአራተኛ ደረጃ የምነግራችሁ ወይ ደግሞ በአራተኛ ሊረዳችሁ የሚችለው ነገር ቡግሩን ለመቀነስ በእጅ አለመንካት። በእጃችን ከመንካት ይልቅ በረዶ በጨርቅ ይዘን፣ ንጹህ በሆነ ጨርቅ ይዘን፣ በጣም ንጹህ በሆነ፣ እደግመዋል፣ በጣም ንጹህ በሆነ ጨርቅ በረዶውን ይዘን ፊታችን ላይ እዛ የሚያመን ቦታ ላይ ጫን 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 ማድረግ፣ ያ የሚያመን ህመም የሚበላ ነገር ምናምኑ ያቆምልናል። በእጃችን እንደዚህ ከምናፈርጥ ማለት ነው። እሱ ስለሚያባብሰው በበረዶ treat እያደረግነው መቆየት ነው። በእጃችን አትንኩት። አሁን ቀጥታ ወደ እንዴት አድርገን በቤታችን ውስጥ የተፈጥሮ ነገሮችን ተጠቅመን ቡግራችንን ማጥፋት እንዴት እንደምንችል አብረን እናወራለን፣ አብረን እናያለን። የሚያስፈልገን ነገር ምንድን ነው? ቡግራችንን እንዲቀንስ ወይ ደግሞ እንዲጠፋ የሚያስፈልጉን ነገሮች ማርና የቀረፋ የተፈጨ ቀረፋ ዱቄት። ይሄን ሁለቱን ማር እና ቀረፋ የተፈጨ ቀረፋን አብረን ከደባለቅን በኋላ ፊታችን ላይ ልክ እንደ facial mask ፊታችንን ከቀባነው በኋላ ሙሉ ለሙሉ ከ20 እስከ 25 ደቂቃ ፊታችን ላይ ትተነው ከዛ በኋላ ፊታችንን እንታጠበዋለን። ይሄ አንደኛው በተፈጥሯዊ መንገድ ልንከላከል የምንችልበት የቡግር መፍትሄ ነው። ሁለተኛው አጃ ከእርጎ ጋር ለወዛማ ለሆኑ ፊቶች ይህንኑ ልክ እንደዛው በመደባለቅ ፊታችንን ልክ እንደ facial mask ፊታችንን ከቀባነው በኋላ ከ20 እስከ 25 ደቂቃ ፊታችን ላይ ትተነው አሁንም እንታጠበዋለን። ይህንንም ፊታችን ደግሞ ወዛማ ያልሆነ ሰዎች ከሆንን አጃ ከወተት ጋር ወዛማ ላልሆነ ፊት ይህን በመደባለቅ ከ20 እስከ 25 ደቂቃ ፊታችን ላይ ከተቀባነው በኋላ አሁንም እንታጠበዋለን። እነዚህ ሶስት መንገዶችን በመጠቀም ቡግራችንን ከላያችን ላይ ውልቅ አድርገን ማጥፋት እንችላለን። ይሄን ስንል ግን በአንድ ቀን ወይም በሁለት ቀን ወይም በሶስት ቀን ይጠፋል ማለት እንዳልሆነ እንድትረዱኝ በአክብሮት እጠይቃችኋለሁ። እላያችሁ ላይ መስራት ያስፈልጋል። በየቀኑ treatment ኡን መጠቀም ያስፈልጋል። ለእናንተ የሚስማማችሁን ከሶስቱ ውስጥ በአንድ ሳምንት ውስጥ ልትለዩ ትችላላችሁ። ከሶስቱ ውስጥ ከለያችሁ በኋላ ለእናንተ ተስማሚ የሆነውን የቡግር ማጥፊያ እሱን ይዛችሁ ለአንድ ወር ለሁለት ወር መሞከር መቻል አለባችሁ። ስለዚህ የተሻለ ለውጥ ያመጣል፣ በእርግጠኝነት ነው የምነግራችሁ እና በቀላሉ ማግኘት የምትችሉትን የቡግር ማጥፊያ ይዤላችሁ እንደቀረብኩ በጣም ተስፋዬ ነው። መልካም የቡግር ማጥፊያ ጊዜ እንዲሆንላችሁ ተመኘው። ኤርሚ ዘኢትዮጵያ። አዳዲስ ለሆናችሁ subscribe እንድታደርጉ በአክብሮት ጋበዝኳችሁ። ሰላማችሁ ይብዛ። ሰላም ከእናንተ ጋር ይሁን። ቡግራችሁ ከላያችሁ ላይ ድራሹ ይጥፋ ብዬ እመኝላችኋለሁ። ሰላም